ጃምቦ፣ አንተ ጃምቦ።
ለምንሽ ሳትደውል የተከሰተ?
አረ በሰላም ነው ብሩዬ፣ ስለሆነች ጉዳይ ልናወራሽ ብለን ነው።
አዎ በይ፣ ትዝታሽን ልንቀሳቀሰው ነው።
እና ለትዝታ እንዲመቸን እንደሆነ ያሰፈረው።
ምንድን ነው? ናቆች በል እንጂ ምን ነው የምፈዘው?
ምን እሺ ነው? ቀስ ብለሽ ሾፍሪ እንጂ ዝም ብለህ ትፈጥናለህ። በቃ።
አረ በቃ እናንተ ምን እሺ ካልተጨቃጨቃችሁ ያወራችሁ አይመስላችሁም?
ይሄ እኮ ነው በእናትህ። ሰማማ ጃምቦ፣ ባለፈው ፋምናት ምናምን ያልካት ጨሪስ የት ሄዳ ነው?
አረ ጃምቡ፣ ሳሚ ዙሩን እያከረሩ ነው።
አለች፣ ከ sister ጋር ወደ ቤተ ክርስቲያን ሄዱ። ገመንሽ ምን አስበህ ነው?
አይ ምንም፣ ደስ ትላለች።
በች ማዘር ምን ትላለች መሰለ? የዘፈን ዳርዳርታው እስክስታ ነው።
ይኸውልህ ደስ ትበልም ታስጠላም ከእሷ ወረድ ሜሉን ጠበቅ አድርግ። Brother፣ ልጅቷ ምንም የምታውቀው ነገር የለም።
ይሆናል።
እና ምን እሺ፣ በጠዋት የተከሰታችሁበት ጉዳይ ምንድን ነው?
ሳሚ ነገር።
ማ ራስ ነገር።
ኧረ ምን እሺ ነው ሰዎች፣ ችግር አለ እንዴ?
አረ የለም በያ፣ ሁሉ ሰላም።
እሺ ታዲያ ምንድን ነው እንደዚህ የምትገባበዙበት ጉዳይ?
እሺ ስነግርህ ግን ከየት ነው ያመጣችሁ ምናምን ጭዊቲ እንዳትጩት።
ኧረ አልጠይቃችሁም። እሺ።
አብሳላትን ታውቃታለህ?
አዎ በያ፣ ታውቃታለህ።
ማለት ማን ነገራችሁ? ማለት የት አገኛቸው?
እሷ ምን ይሰራላል? ታውቃታለህ ወይስ አታውቃትም?
አዎ አውቃታለሁ። በቃ በህይወቴ ውስጥ መጥተው ከሄዱት ውስጥ አንዷ ነች። ይሄ ነው በቃ።
አረ ጃምቦ በጊዮርጊስ አፎግረ እስከ መቼ ነው ቆይ ከእውነት እየሸሸ የምትኖር? በቃ እውነቱን ንገረንና በቃ ያለውን ነገር እናስተካክላለን።
አዎ ብሩ፣ ራስህን የምትሆንበት ሰዓት ነው።
እሺ በቃ እነግራቸው። በቃ እኔና አብሳላት የተገናኙ ትምህርት ቤት ነው። ያው አጋጣሚው ደስ ባይልም ግን ቀስ በቀስ እየተግባባ መጣ። ግን
አንተ ያማሃል እንዴ? መገፋተር ሳያንስ ጭራሽ ተኮፍሰህ ትሄዳለህ እንዴ?
ጥፋቱ የእኔ ስላልመሰለኝ ነው። ይቅርታ።
ወይኔ አብሳላት እኔ ነው ትቶኝ ሄደው። እኔማ አብሳላት አይደለሁም። እሺ በእጄ ካላስገባሁት።
እሺ ከዛስ?
ከዛማ በማናውቀው ፍጥነት በጸብ የተጀመረው ግንኙነት ወደ ፍቅር ተቀየረ። በእርግጥ አብሳላት ጥሩ ልብ ያላት ሴት ልጅ ነበረች። በጊዜው እኔም የማልክደው ነገር ወድጃት ነበር። ግን በአንድ የቀን ጎደሎ የኔና የሷ ፍቅር ሊቀጥል እንደማይችል ነገርኳት።
ማለት ስልህ ለምንድን ነው ግንኙነታችሁ እንዲቀጥል ያልፈለግከው? ከወደድካት
ምን መሰላችሁ?
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ። ለዓመታት ልረዳ ሊገባኝ አልቻለ። አትጂብኝ ውዴ።
ጃምቦ አለ እንዴ? ግን ምን ሆነህ ሰሞኑን እንደዚህ የጠፋኸው?
አለሁ፣ ደህና ነኝ።
ኧረ በስመ አብ፣ ስልክ አትደውልም፣ መጫወት አቁመሃል። ቆይ ሰሞኑን የተፈጠረ ችግር አለ?
አኪያ ትልቅ ችግር አለ።
የምን ችግር? ከኔና ከአንተ ፍቅር የሚበልጥ ችግር?
በቃ የኔና አንቺ ነገር እዚህ ጋር ማቆም ነው።
ማለት ለምን? በምን ምክንያት?
ይኸውልሽ ኪያ፣ እኔ ከቤተሰብ ጋር ከሀገር ልወጣ ነው። ስለዚህ ከዚህ በኋላ ልትፈልጊኝ እንዳትሞክሪ።
ዙሪያዬ ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም ገና። በልቤ ላይ ጸጸት ሐዘን ዘርተሽብኝ።
እሺ ከዛስ ከሀገር ወጣ?
እሱ አይደል የእግር እሳት ሆነብኝ። ለእሷ በነገርኳት በሳምንቱ ከኤምባሲ ተደወለና ጉዞ fail እንዳደረገ ተነገረ። እናም ከ6 ወር በኋላ ተመልሰን እንድንሞክር ተነገረን። ይሄ ነው በቃ።
እሺ ከዛስ በኋላ ልታገኛት አልሞከርክም?
ሞክሬ ነበር፣ ግን ትምህርት ቤት እንደለቀቀችና ወደ ክፍለ ሀገር እንደሄደች ነው የተነገረኝ።
እሺ አሁንስ እሷን ማግኘት ትፈልጋለህ?
ማለት ያለችበትን ታውቃላችሁ?
አዎ፣ ግን ማለት አሁን ያለችበት ሁኔታ ደስ አይልም።
ምንም ለይቱን ብቻ እኔ አይቻት እላይ ላይ ያለውን የጸጸት ሸክም ላረግ በእናታችሁ ዘግ።
እሺ እንሄዳለን፣ ግን በአንድ ነገር ቃል ስትገባልኝ ብቻ ነው።
ምንድን ነው?
ምንም ነገር ብታይ ራስህን እንደማትጎዳ ቃል ግባልኝ።
እሺ በቃ እኔም ጃካ ምናምን ልልበስ።
ምንድን ነው የምትለው? የራስህ
እኔ ምንም የሚመለከት ነገር የለም። ራስ ለመናገር ራስ ነው።
እሺ ለምንድን ነው አሁን ፈጣጥነህ የተናገርከው? አልናገርም ብለህ ለምን ፈጥነህ ትናገራለህ?
ያገዝኩ ስለመሰለኝ ነው።
ኧረ እባክህ አግዘኝ፣ ቅድም በኋላ ታግዘኛለህ።
አይ አይመለከተኝም። ራስን ጨርስ።
እንጃ በቃ።
እሺ።
አይ እንውጣ።
አዎ።
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ። ለዓመታት ልረዳ ሊገባኝ አልቻለ። አትጂብኝ ውዴ ያወኩት።
ጃምቦ ደርሰናል።
እና የት አለች?
ኧረ በይ አላወቃትም መሰለኝ።
እስቲ አንተ ንገሯት።
ማ እዛው ራስህ ትወጣው፣ እኔ የለሁበትም።
ምን ሆናችሁ ነው?
አረ አይደለም እኮ ጃምቦ ማለት እሺ፣ ስነግርህ ግን ስሜታዊ እንደማትሆን ንገረኝ። እሺ።
አረ ጣጣ የለውም በእናትህ። አሁን የሌለን ናፈቀችኝ፣ አሳዩኝ።
ያቿት እናንተ አብሳላት።
ማለት የኔ የአብሳላት ኪያ ማን ነው? እሺ እዚህ ያመጣት? እሺ እንውሰዳት።
እንዴ ምን ታውቃለህ አይደል እንዴ? ምን ሆነህ ነው? ቤተሰቦቿ ከሩቅ እንደሚያዩን ተነግሮኛል።
እሺ በቃ ግን በጣም ነው የማመሰግነው። አሁን ብቻዬን መሆን እፈልጋለሁ።
Peace በቃ ስትረጋጋ ደውልልን። እሺ።
ተወስን
ይገርማል። ከ2 ዓመት በኋላ የድሮ ፍቅሬ አብሳላትን አገኘኋት። ያገኘሁበት ቦታ ጥሩና የገመትኩት ባይሆንም የሰው ልጅ የጻፈውን ሳይሆን የተጻፈለትን ነው የሚኖረው ትለኛለች እህቴ። ኪያ አሁን ካለችበት ህመም ድና እንደማገኛት አልጠራጠርም። ዛሬ ግን ለብዙ ጊዜ ሲከተለኝ የነበረውን የፍቅር ጥላ በጓደኞቼ እርዳታ አሸንፌዋለሁ። አንድ ነገር ግን ውስጤ ይነግረኛል።
የምናፈቅረው ሳይሆን የሚያፈቅረን ነው ለእኛ የሚኖርልን።
ብዙ አለ። አኩኩ።